ውድ ተመልካቾቻችን፣ በሀገራችን የመጀመሪያው ገዳም የማን ገዳም ይመስላችኋል? በኢትዮጵያ ታሪክ የመጀመሪያዎቹ መነኮሳትስ እነማን ናቸው? ዛሬ ለእነዚህ ጥያቄዎች ምላሽ የሚሰጠውን የዘጠኙን ቅዱሳን ታሪክ ይዤላችሁ መጥቻለሁ። እነዚህ ዘጠኝ ቅዱሳን መነኮሳት እነማን እንደሆኑና አስደናቂ ሕይወታቸው ምን እንደሚመስል የእያንዳንዳቸውን ታሪክ በዝርዝር እንመለከታለን። ወደ ዘመነ አክሱም ተመልሰን ከቃል በላይ የሆነውን የጽድቅና የፍቅረ እግዚአብሔር ሕይወት እንቃኛለን። እስከ መጨረሻው እንድትከታተሉኝ ስጠይቅ የምታባክኑት ደቂቃ እንደማይኖር በመተማመን ነው። ይህ የተስዓቱ ቅዱሳን አስደናቂ ሕይወት ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ እንደሚነግረን በጉባኤ ኤፌሶን የተወገዘውን በኋላም በጉባኤ ኬልቄዶን ጊዜ በመለካውያን አማካኝነት የመጣውን የሁለት አካል ሁለት ባህሪ የኑፋቄ እምነት አንቀበልም በማለታቸው በባዛንታይን ነገሥታት ስቃይ የጸናባቸው ዘጠኙ ቅዱሳን መነኮሳት ከሶርያና ከታናሽ እስያ ተሰደው በአልአሜዳ ዘመነ መንግሥት ወደ ኢትዮጵያ መጥተዋል። ተስዓቱ ቅዱሳን በፈቃድ እግዚአብሔር ተሰባስበው በአንድ ላይ አገልግሎታቸውን ይፈጽሙ እንጂ ከተለያዩ ሀገራት የተውጣጡ ናቸው። እነርሱም የቁስጥንጥንያው አባ ሊቃኖስ፣ የሀገረ ቁስያ ወይም የኢጣሊያው አባ ይምዓታ፣ የአንጾኪያ ወይም የሶርያው አባ ጽህማ፣ የኪልቅያ ወይም የግሪኩ አባ ጉባ፣ የእስያው አባ አፍጼ፣ የሮማው ጳንጠሌዮንና የቂሳሪያው አባ አሌፍ ናቸው። ሁሉም የነገሥታት ልጆች ቢሆኑም ዓለምን ፍጹም ንቀው በአባ ጳኩሚስ እጅ ከመነኮሱ በኋላ ሮምን ወደ ቀናች ሃይማኖት መልሰዋት ነበር። በሮም ሳሉ በምድረ አዜብ ብሔረ ኢትዮጵያ ስለሚኖሩ ሰዎች ዝና፣ ስለ ነገሥታቶቻቸውም ቅድስናና ሀገሪቱም የእመቤታችን አስራት መሆኗን ከመጻሕፍት ተረዱ። ከመካከላቸውም አባ ዘሚካኤል ከሁለቱ ደቀ መዛሙርቶቹ ጋር በሌሊት ወጥቶ ወደ ኢትዮጵያ መልአኩ ቅዱስ ሚካኤል እየመራው መጥቶ አክሱም ደረሰ። በዚያም ጥቂት ጊዜ በመቀመጥ ተመልሶ ወደ ሮም ሄዶ ስለ ኢትዮጵያ ያየውንና የሰማውን በሙሉ ለሌሎቹ ቅዱሳን ሲነግራቸው እነርሱም ይህችን ሀገር ሄደን ማየት አለብን ተባብለው